አርዕስተ ዜና። አገልጋይ ካህንን ጨምሮ ስድስት ምዕመናን በታጣቂዎች መገደላቸው ተነገረም። ለ6 ወራት ደብዛቸው ጠፍቶ የነበረው የአማራ ክልል ምክር ቤት አባል ተይዘው ከቆዩበት ተለቀቁም። የሕፃናት መቀንጨርን ማስቆም እንደሚገባ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ገለጹ። ኢትዮጵያ በሶማሊያ ያለው ጉዳይ ብሔራዊ ደህንነቷን የሚጎዳ ከሆነም ማንኛውም እርምጃ ልትወስድ እንደምትችል የውጭ ጉዳይ ሚኒስተር ገለጸ። ከውጭ ግብፅና ሶማሊያ የወታደራዊ ትብብር ስምምነት ተፈራረሙም። ሐማስ በአሜሪካ አደራዳሪነት ሚና ላይ እምነት ማጣቱ ተሰማም። ሰላም ጤና ይስጥልን የተከበራችሁ አድማጭ ተመልካቾቻችን፣ ይህ በኤችቢኤስ ፕሮዳክሽን የተዘጋጀ ወደ እናንተ ክቡራን ቤተሰቦቻችን የሚቀርበው ሃርመኒ ዜና የተሰኘው ፕሮግራማችን ነው። በሃርመኒ ዜና የተለያዩ ወቅታዊ ሀገራዊና ዓለም አቀፋዊ ጉዳዮች ይዳሰሱበታል። ለቤታችን ቤተኛ የሆናችሁ like፣ share፣ comment እያደረጋችሁ አዲስ ከሆናችሁም subscribe እንዲሁም የደውሏን ምልክት በመጫን ወቅታዊ መረጃ ተጋሩን እያልን እስከ ፕሮግራማችን ፍጻሜ አብራችሁን ትሆኑ ዘንድ ጋበዝን። አገልጋይ ካህንን ጨምሮ ስድስት ምዕመናን በታጣቂዎች መገደላቸው ተነገረም። በአርሲ ሀገረ ስብከት በአስኮ ወረዳ በጥዮ ቀበሌ ጠለታ ጨፋ ከተማ የጠለታ ቅዱስ ገብርኤል ቤተ ክርስቲያን አገልጋይ ካህንን ጨምሮ ስድስት ምዕመናን በታጣቂዎች መገደላቸውን ነዋሪዎቹን ዋቢ በማድረግ ማኅበረ ቅዱሳን ቴሌቪዥን ዘግበዋል። ካህኑ ስጋ ወደሙን አቀብለው ምዕመናንን እያሳለሙ በነበረበት ሰዓት ነው የተገደሉት የተባለው። ሶስት ምዕመናን ከባድ ጥቃት ደርሶባቸው በሕክምና ላይ እንደሚገኙም ተገልጿል። ነዋሪዎቹ ድርጊቱን የፈጸሙት ኦነግ ሸኔ ተብሎ የሚጠሩ ታጣቂዎች ናቸውም ሲሉ ገልጸዋል። ግድያው የተፈጸመው ከነሐሴ 7 ቀን 2016 ዓ.ም ጀምሮ እንደሆነ ነዋሪዎችም አመላክተዋል። ከዚህ ባለፈም በተለያየ መንገድ ቤተ ክርስቲያኗን ሲረዱ የነበሩ ምዕመናን ተለይተው ሀብትና ንብረታቸው መቃጠሉንና የአካባቢው ምዕመናን ቤታቸውን ትተው በዱር በስጋት ውስጥ እንደሆኑም ተጠቁሟል። ጥቃቱ ከዚህ ቀደምም ተፈጥሮ እንደነበር አንስተው ለበላይ አካል ብናሳውቅም ጩኸታችንን የሚሰማ አጥተናል በማለት ጥሪ ማቅረባቸውን ከቴሌቪዥን ጣቢያ የተገኘው መረጃ ያሳያል። የህፃናትን መቀንጨር ማስቆም እንደሚገባ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ገለጹ። የህፃናትን መቀንጨር ማስቆም የነገ ሀገርን ዕጣ ፈንታ ከወዲሁ ማስተካከል እንደሚገባ ምክትል ጠቅላይ ሚኒስትሩ ገልጸዋል። የሰቆጣ ቃል ኪዳን ስምምነትና የማስፋፊያ ምዕራፍ ስትራቴጂ ትግበራም፣ የስርዓተ ምግብና የአመጋገብ ስርዓተ ፍኖተ ካርታ እንዲሁም የማህበረሰብ አቀፍ ጤና መድህን ትግበራና የቀጣይ እቅዶችን የተመለከተ ውይይት የዜጎች ጤና ለሀገር ብልጽግና በሚል መሪ ቃል በድሬዳዋ ከተማ እየተካሄደ ይገኛል። ውይይቱን የመሩት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ 2.2 ሚሊዮን የሚሆኑ ከ2 ዓመት በታች ያሉ ህጻናት በመቀንጨር ላይ እንደሚገኙም ተገልጿል። የአገር ተስፋ ላይ ጥላ የሚያጠላውን የህጻናት መቀንጨርን መከላከል የትውልድና የሀገር ግንባታ በመሆኑ መንግስት በትኩረት እየሰራበት እንደሚገኝም ነው ያነሱት። የሰቆጣ ቃል ኪዳን ዓላማዎችን ለመተግበር መንግስት ተገቢውን በጀት መድቦ እየሰራ እንደሚገኝ ገልጸው ለትግበራው የቀጣይ ስራዎች በፖለቲካ ቁርጠኝነት እንደሚሰራም ገልጸዋል። የምግብና ስርዓተ ምግብ ስትራቴጂን ከሌሎች ሀገር በቀል ንቅናቄዎች ጋር አስተሳስሮ መስራት እንደሚገባና እየናረ የመጣውን የጤና አገልግሎት ወጪን ለመከላከል የማህበረሰብ አቀፍ የጤና መድህን ስራ ተጠናክሮ እንዲቀጥል አመራሩና ባለሙያው በትኩረት እንዲሰራም አሳስበዋል። ከፍተኛ የወደብ ኪራይ፣ የኮንቴነር demurrage በየቀኑ እየጨመረብን ነው ሲሉ አስመጪዎች ተናገሩ። አስመጪዎቹ ተግባራዊ የተደረገውን የማክሮ ኢኮኖሚ ማሻሻያ ተከትሎም የጉምሩክ ኮሚሽን አዋጅን የሚተካ አዲስ መመሪያ በማውረድ እስከዛሬ ሲከፍሉት ከነበረው ቀረጥ ከእጥፍ በላይ ካልከፈሉ እቃቸውን መውሰድ እንዳይችሉ እያደረጋቸው መሆኑን ቅሬታ ማሰማቸው ይታወሳል። ለቅሬታው ምላሽ የሰጡት የጉምሩክ ኮሚሽኑም አስመጪዎቹ የሚያነሷቸውን ጉዳዮች ኮሚሽኑ ተረድቷል። ከሕግ አንጻር ምን መሆንን ያለበት፣ ከአፈጻጸም አኳያስ ምን ሊያስቸግረን ይችላል የሚለውን ውይይት እየተደረገ ነው የሚል ምላሽ ሰጥተዋል። አስመጪዎችም ምንም የተቀየረ ነገር የለም፣ አሁንም ከዶላር ጭማሪው በፊት ለተመዘገቡት እቃዎች መፍትሄ አልተሰጠም፣ ወቅታዊ ስራ እያለፈን ነው፣ ከፍተኛ የወደብ ኪራይ፣ የኮንቴነር demurrage በየቀኑ እየጨመረብን ነው ሲሉም ተናግረዋል። በሌላ በኩል ለተማሪዎች መገልገያ የሚሆኑ እቃዎች አሉን። ይህ ጊዜ ያለፈን ማለት እቃውን ለአንድ ዓመት መጋዘን የሚቀመጠው ብዙ ጊዜ የሚያልፍባቸው እቃዎችም ይኖራሉ፣ ምግብና መድኃኒቶችም አሉ ሲሉ ተናግረዋል። ኮሚሽኑም ነሐሴ 8 ቀን 2016 ዓ.ም እንደተናገሩት የተወሰነ ማሻሻያ አድርጎም ከሐምሌ 22 ቀን 2016 ዓ.ም ወዲህ ለተመዘገቡ እቃዎች መልቀቂያ እንዲሰጥ በቃል ትእዛዝ ሰጥቶ እንደነበር፣ ነገር ግን ከጉምሩክ process ደብዳቤ ነጻ ነህ ተብሎ መልቀቂያ የሚሰጥበት ክፍል ደብዳቤ አልደረሰኝም እያለ መሆኑም ገልጸዋል። በአንካራ በተካሄደው ድርድር ኢትዮጵያ የባህር በር እንደሚያስፈልጋት የዓለም አቀፉ ማህበረሰብ እንዲረዳ ማድረግ ተችሏል። የውጭ ጉዳይ ሚኒስቴር ነው ይህንን መረጃ የሰጠን። ለዝርዝሩ ፍትሐለ ብርሃን።
በአንካራ በተካሄደው ድርድር ኢትዮጵያ የባህር በር እንደሚያስፈልጋት የዓለም አቀፍ ማህበረሰብ የተረዳበት መሆኑን የውጭ ጉዳይ ሚኒስተሩ አሳወቀ። መንግስት ሰላማዊና ሕጋዊ በሆነ መንገድ የባህር በር በጋራ የማልማትና የመጠቀም እንቅስቃሴ እንደሚገፋበት ተናግሯል። ይህ የተገለጸው የውጭ ጉዳይ ሚኒስተር ቃል አቀባይ አምባሳደር ነብዩ ተድላ ትናንት ለጋዜጠኞች በሰጡት ሁለተኛው ዙር በሳምንታዊ መግለጫ በቱርክ አንካራ በሶማሊያና በኢትዮጵያ የተደረገው ሁለተኛው ዙር ሁለትዮሽ ድርድር ተስፋ ሰጭ መሆኑን አስመልክቷል ተብሏል። በሌላ ዜና ኢትዮጵያ በሶማሊያ ላይ ጉዳይ ብሔራዊ ደህንነቷን የሚጎዳ ከሆነ ማንኛውንም እርምጃ ልትወስድ እንደምትችል የውጭ ጉዳይ ሚኒስትሩ ገልጸዋል። ሐሙስ ነሐሴ 9 2016 ኢትዮጵያ በሶማሊያ ላይ ያለውን ጉዳይ ብሔራዊ ደህንነቷን የሚጎዳ ከሆነ ማንኛውም እርምጃ ልትወስድ እንደምትችል የውጭ ጉዳይ ሚኒስትሩ ያስታውቀዋል። የሚኒስትሩ ቃል አቀባይ አምባሳደር ነብዩ ተድላ በወቅታዊ ዲፕሎማሲ ጉዳይ ዙሪያ መግለጫ በሰጡበት ቀን ነው ይህንን ያሉት። የሶማሌ ጸጥታና ደህንነት ተቋማት አሁን የሚፈልጉትን አቅም አለመገንባታቸውን ተከትለው አትሜስን ተክቶ እንደ አዲስ በሚዋቀረው ሰላም አስከባሪ ስር ግብፅ ጦር ለማውጣት ፍላጎት ማሳየቷና የሶማሌ ባለስልጣናት ኢትዮጵያ በአዲሱ ተልዕኮ ስር እንዳይካተቱ መፈለጋቸው በኢትዮጵያ ላይ ምን አይነት ተጽዕኖ ይኖረዋል የሚል ጥያቄ ለአምባሳደር ነብዩ ተነስቶላቸዋል። አምባሳደር ነብዩ በምላሻቸው ላይ እንዳሉት ሶማሌ ሉዓላዊ ሀገር ናት። እንደ ሀገር ከፈለገችው ጋር ማንኛውንም አይነት ስምምነት መፈራረም ትችላለች። ግብጽ ጋር ያደረገችው ወታደራዊ ስምምነት ለኢትዮጵያ አያስጨንቅምም ብለዋል። የፊታችን ታህሳስ ወር ላይ የሚያበቃው የአትሜንስ ተልዕኮ የሚተካው የአዲስ ሰላም አስከባሪ ኃይል ለማቋቋም ውይይት የተደረገው እንደሆነ የተናገሩት አምባሳደሩ ነብዩ ለሰላም አስከባሪ ኃይል ማዋጣት የሚፈልጉ ሀገራት ፍላጎታቸውን እንዲገልጹ በተላለፈው ጥሪ መሰረት ግብጽ ጥያቄውን ካቀረቡ ሀገራት አንዷ መሆኗን ተናግረዋል። በሲዳማ ክልል ሲካሄድ የቆየው የፓርቲና የመንግስት ተግባራት አፈጻጸም ግምገማ የተለያዩ እርምጃዎችን በመውሰድ ተጠናቀቀ። በሲዳማ ክልል ለአንድ ሳምንት ሲካሄድ የቆየው የ2016 በጀት ዓመት የፓርቲና የመንግስት ተግባር አፈጻጸም ግምገማ ለስድስት አመራሮች ከኃላፊነት በመነሳትና የተለያዩ እርምጃዎች በመውሰድ ተጠናቀቀ። በ2016 ዓመት ፓርቲውና በመንግስት ተግባራት አፈጻጸም ላይ በጥንካሬና በደካማ የተለያዩ ጉዳዮች ተገምግሟል። ብልጽግና ፓርቲና የሲዳማ ክልል ቅርንጫፍ ጽሕፈት ቤት ኃላፊ አብርሃም አርሻሎ በበጀት ዓመቱ ፓርቲውና በመንግስት ተግባራት መካከል ውጤት ማስመዝገብ መቻሉን ተናግረዋል። የተለያዩ የልማት እቅዶች በተሟላበት መንግስት ለመፈጸም አመራር ለተሻለ ውጤት ራሱን ማዘጋጀት ይጠበቅበታል ያሉት ኃላፊ ቀጣይነት ባለው ምዘና የአመራር ጥራት ማረጋገጥ ቀዳሚው ጉዳይ በመሆን በየጊዜው የአመራር የአፈጻጸም ግምገማ እየተካሄደ ይገኛል ብለዋል። በዚህም ክልል ማዕከል በመካከለኛና በከፍተኛ አመራር ደረጃ ሲካሄድ በቆየው ግምገማ በስራ አፈጻጸምና በስነ ምግባር በሌሎች መመዘኛዎች ከኃላፊነታቸው ከተነሱ ስድስት አመራሮች በተጨማሪ ማስጠንቀቂያ የተሰጣቸው ስለመኖራቸውም አቶ አብርሃም አክለው ገልጸዋል።
ዓለም አቀፉ አስትሮኖሚካል ህብረት ሼህ መሐመድ አላሙዲንን ለኢትዮጵያ ህዋ ሳይንስ ላበረከቱት አስተዋጽኦ እውቅና ሰጥቷቸዋል። ህብረቱ ለመጀመሪያ ጊዜ በአፍሪካ ምድር ደቡብ አፍሪካ ኬፕታውን ላለፉት 15 ቀናት ጠቅላላ ጉባኤውን ሲያካሄድም ቆይተዋል። በየ3 ዓመቱ የሚካሄደው ይህ ጉባኤ በዘንድሮ ጉባኤ ላይ ከ3200 በላይ የምርምር ውጤቶች የቀረቡበትና በአካልና በበይነመረብ የዓለም ባለሙያዎች ተሳትፈዋል። ህብረቱ በዓለም አቀፍ ደረጃ በዘርፉ አስተዋጽኦ ላበረከቱ ግለሰቦችና ተቋማት በ3 ዓመት አንድ እውቅና ይሰጣል። በዚህም መሰረት በዘንድሮ ጉባኤ ሼህ መሐመድ ሁሴን አሊ አላሙዲን ከአውሮፓውያኑ 2004 ጀምሮ ለኢትዮጵያ ህዋ ሳይንስ እድገት ላደረጉት አስተዋጽኦም የክብር አባል እንዲሆኑ በሙሉ ድምፅ ወስኗል። ለ6 ወራት ደብዛቸው ጠፍቶ የነበረው የአማራ ክልል ምክር ቤት አባል ተይዘው ከቆዩበት ተለቀቁም። ከ6 ወራት በፊት ማንነታቸው ባልታወቁ ሰዎች ታፍነው መወሰዳቸው የተነገረላቸው የአማራ ክልል ምክር ቤት አባል አቶ ሀብታሙ በላይነህ ማክሰኞ ዕለት ነሐሴ 7 2016 ዓ.ም መለቀቃቸውን ቤተሰቦቻቸው ገልጸዋል። የአቶ ሀብታሙ ጉዳይ ሲከታተል የቆየው የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮም የግለሰቡ መለቀቅ አረጋግጧል። አቶ ሀብታሙ የአማራ ክልል ምክር ቤትን የተቀላቀሉት በምዕራብ ጎጃም ዞን ከምትገኘው ቋሪት ወረዳ ተመርጠው ነው። በሰኔ 2013 ዓ.ም በተካሄደው እንደ እርሳቸው ሁሉ የአማራ ብሔራዊ ንቅናቄ አብን የወከሉ ሌሎች ሁለት ተወዳዳሪዎች ከቋሪት የምርጫ ክልል ተመርጠው የምክር ቤቱ አባልም ሆነው ነበር። አሁን በእስር ላይ የሚገኙት የቀድሞውን የአብን አመራር አቶ ክርስቲያን ታደለም ለሕዝብ ተወካዮች ምክር ቤት የተመረጡት ከቋሪት ምርጫ ክልል ነው። የአብን ማዕከላዊ ኮሚቴ አባል የነበሩት አቶ ሀብታሙ ደብዛቸው የጠፋው ከየካቲት 22 2016 ዓ.ም ጀምሮ እንደሆነ ቅርበት ያላቸው አንዳንድ ምንጮች ተናግረዋል። በዕለቱ በአዲስ አበባ ከተማ 4 ኪሎ አካባቢ ሰው ላገኝ ብለው ከቤት እንደወጡ አልተመለሱም የሚሉት እኚሁ ምንጭ ከዚያን ጊዜ አንስቶ ለ6 ወራት ያህል አቶ ሀብታሙ ያለበት ሳይታወቅ መቆየቱንም አስረድተዋል። ብሔራዊ የሰብአዊ መብቶች ተቋም ኢሰመኮ ባለፈው ግንቦት ወር መጨረሻ ባወጣው አንድ መግለጫም አቶ ሀብታሙ በየካቲት ወር መጨረሻ ጀምሮ የት እንዳሉ እንደማይታወቅ በተመሳሳይም አስታውቆ ነበር። ኢሰመኮ የግለሰቡን ጉዳይ ያካተተው በግጭት አውድ ውስጥና ውጭ የሚፈጸሙ የሰብአዊ መብቶች ጥሰቶችን በዘረዘረበት መግለጫ ነው። አቶ ሀብታሙ ከአዲስ አበባ 4 ኪሎ አካባቢ ማንነታቸው ባልታወቁ ሰዎች ታፍነው የተወሰዱ መሆኑን ኢሰመኮም በዚሁ መግለጫው ላይ አመላክቷል። ግለሰቡ የደረሱበትን ለማወቅ ኢሰመኮ ጉዳዩን የሚመለከታቸውን የአዲስ አበባና የፌዴራል ፖሊስ ኮሚሽን የስራ ኃላፊዎችን አነጋግሮም ነበር። ሆኖም አቶ ሀብታሙ በሁለቱም የፖሊስ ማቆያዎች ውስጥ እንደማይገኙ እንደተገለጸለት ኮሚሽኑ በግንቦት መግለጫውም ላይ ጠቅሷል። ከውጭ ወዳገኘናቸው መረጃዎች እናልፋለን። ግብፅና ሶማሊያ የወታደራዊ ትብብር ስምምነት ተፈራረሙ። ለዝርዝሩ ፍትሐለ ብርሃን።
ለ2 ቀናት ካይሮ ከተገናኙት ከሶማሊያው ፕሬዝዳንት ጉብኝት ጋር ግብፅና ሶማሊያ ወታደራዊ ትብብር ለማድረግ የሚያስችላቸውን ስምምነት ተፈራረሙ። ሮብና ሐሙስ ለይፋዊ ጉብኝት ካይሮ የሚገኙት የሶማሊያው ፕሬዝዳንት ሐሰን ሼክ ሞሐመድ ከግብፅ አቻቸው አብዱልፈታህ አልሲሲ ጋር ተገናኝተው የተወያዩ ሲሆን በሁሉም ዘርፎች ግንኙነታቸውን ለማጠናከር ማስቻላቸውን ተገልጿል። ሁለቱም ሀገራት ፕሬዝዳንታዊ ጽሕፈት ቤት እንዳስታወቁት መሪዎች የመከላከያ ስምምነት ስነ ስርዓት ላይ ተገኝተዋል። ፕሬዝዳንት ሐሰን ሼክ ሞሐመድ ግብፅ ለሀገራቸው ሉዓላዊነትና የግዛት አንድነት ስምምነት ድጋፍ አመሰግናለሁ። ስምምነቱ አሸባሪነትን ለመዋጋትና ሰላምን ለማጎልበት አስፈላጊ ነው ብለዋል። የግብፅ ፕሬዝዳንት ጽሕፈት ቤት ቃል አቀባይ አልሲሲ ለሀገራቸው የሶማሊያን በግዛቷ ላይ ያላትን አንድነትና ሉዓላዊነት እንደምትደግፍ እንዲሁም በውስጥ ጉዳይ ላይ የሚኖሩ ማንኛውንም ጣልቃ ገብ እንደምትቃወም በድጋሚ አረጋግጠዋል። ምንም እንኳን ከየትኛውም ሀገር እውቅና ባታገኝም ከሶማሌ በነጻነት ሀገርነቷን ካወጀ 3 10 ዓመታት ያስቆጠረችው የሶማሌላንድ ከኢትዮጵያ ጋር የተፈራረመችው የመግባቢያ ስምምነት ተከትሎ ግብፅና ሶማሊያ ግንኙነታቸውን እንዲያጠናክሩ ተገልጸዋል።
ሐማስ በአሜሪካ የአደራዳሪነት ሚና ላይ እምነት ማጣቱ ተሰማም። ሐማስ በአሜሪካ የአደራዳሪነት ሚና ላይ እምነት ማጣቱን ለቡድኑ በተለያዩ ወቅቶች የተደረጉ ድርድሮች ወደ ትግበራ ከመግባት ይልቅ አዳዲስ ሀሳቦች የሚቀርቡባቸው ሆነዋልም ብለዋል። ሩሲያ፣ ቱርክና ተመድ በአደራዳሪነት እንዲካተቱ ሐማስ ያቀረበው ጥያቄ ውድቅ ተደርጓል። የቡድኑ ከፍተኛ ኃላፊ የሆኑት ኦሳማ ሐምዳን ከአሶሺየትድ ፕሬስ ጋር በነበራቸው ቃለ ምልልስ እስከዛሬ በነበሩ የድርድር መድረኮች ላይ የተስማማንባቸውን ሀሳቦች ከመፈጸም ይልቅ አዳዲስ ሀሳቦች እየቀረቡ የድርድሩን ሂደት አራዝመውታልም ብለዋል። በዛሬው ዕለት በኳታር ወይንም ግብፅ እንዲካሄድ ቀጠሮ ተይዞለት በነበረው ድርድር ላይ እንደማይሳተፍ ያሳወቀው ሐማስ ቀደም ሲል አሜሪካ ባቀረበችውና የጸጥታ ምክር ቤት ድጋፍ በሰጠው የስምምነት ሰነድ ትግበራ ላይ ካልሆነም ከእስራኤል ጋር አልነጋገርም ሲል ተደምጧል። የሐማስ ከፍተኛ ኃላፊው እስማኤል ሐምዳን ለአደራዳሪዎች ከዚህ በኋላ የትግበራውን ሂደትና ለመተግበር የሚወስደውን የጊዜ ገደብ ማስቀመጥ ላይ መወያየት ስትፈልጉ ጥሩን ብለናቸዋልም ነው ያሉት። ኃላፊው እስካሁን በተደረጉ ድርድሮች እስራኤል የምትልካቸው ልዑካኖች በየጊዜው የሚቀያየሩ ከመሆናቸው ባለፈም በውሳኔ ሀሳቦች ላይ ድምፅ መስጠት የማይችሉ መሆናቸውንም ገልጸዋል። አሜሪካም ምንም እንኳን ድርድሩ በማመቻቸትና የስምምነት ሀሳቦችን በማቅረብ ዋና ተዋናይ ትሁን እንጂ በእስራኤል አስተዳደር ላይ ተገቢውን ተጽዕኖ ማሳደር አልቻለችም ሲሉም ወቅሰዋል። ውድ አድማጭ ቤተሰቦቻችን፣ ለዛሬ የተዘጋጀው የሃርመኒ ዜና መሰናዶ ይህንን ይመስል ነበረ። ዝግጅቱን በመምራት እኔ ዳግም ተገኝ፣ እንዲሁም መረጃ በማጠናከር ባልደረባ የፍትሐ ለብርሃን የነበርን ሲሆን እስከ ፕሮግራማችን ፍጻሜ አብራችሁን ስለቆያችሁ እያመሰገንን ሰናይ ጊዜን ተመኘን።